ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ በወሎ ኦሮሞ ልዩ ዞን አስተዳደር ዳዋ ጨፋ ወረዳ ነዋሪዎች ላይ ጥቃት መፈጸሙን ነዋሪዎች ገለጹ። ታጣቂዎቹ ከትናንት በስቲያ በዳዋ ጨፋ ወረዳ አዳሚ ጀለሌሳ ቀበሌ በፈጸሙት ጥቃት ሶስት ሰላማዊ ሰዎች መገደላቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ተጨማሪ ዘገባ አለን። የወሎ ኦሮሞ ልዩ ዞን የአማራ ክልል ጽንፈኛ ታጣቂ ቡድን የጥቃት ሰለባ መሆን ከጀመረ ሰነባብቷል። በጥቃቱም አያሌ ንጹሐን የወሎ ኦሮሞዎች በተለያዩ ጊዜያትና ቦታዎች በታጣቂዎቹ መገደላቸውን መረጃዎች አመላክቷል። ጂሌ ዱሙጋ፣ ሀርጡማ ፉርሴና ዳዋ ጨፋ ወረዳዎች የታጣቂዎቹ የጥቃት ኢላማ ከሆኑት የወሎ ኦሮሞ ልዩ ዞን ወረዳዎች መካከል ግንባር ቀደም ናቸው። በወሎ ኦሮሞ ልዩ ዞን ላይ በፋኖ ታጣቂዎች እየተፈጸመ ያለው ጥቃት አሁንም እንደቀጠለ መሆኑን ነዋሪዎች ተናግረዋል። ታጣቂዎቹ ከትናንት በስቲያ በዳዋ ጨፋ ወረዳ አዳሚ ጀለሌሳ ቀበሌ ጥቃት መፈጸማቸውን የገለጹት ነዋሪዎች በጥቃቱም ሶስት ሰላማዊ ሰዎች መገደላቸውን ተናግሯል። በጥቃቱ የተገደሉት ሰዎች አቶ ሀሰን ከረሙ፣ ሀሰን ኡመርና ሻምበል ዩሱፍ የተባሉ መሆናቸውንም ገልጿል። ጽንፈኛ ቡድኑ በዞኑ ሕዝብ ላይ የህልውና አደጋ ስለመደቀናቸው የሚገልጹት ነዋሪዎች የፌዴራል መንግስት በቂ ጥበቃ ሊያደርግልን ይገባል በማለት ጠይቀዋል። በሰሜን ሸዋ ሰላሌ ዞን ጠራ ወረዳ የአማራ ጽንፈኛ ቡድን ታጣቂዎች እንቅስቃሴ ጥቃት መቀጠሉን ነዋሪዎች ገለጹ። ጽንፈኛ ታጣቂዎቹ በወረዳው የኦሮሚያን ባንዲራ አውርደው ሲያቃጥሉ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ እየተሰራጨ ይገኛል። ጽንፈኛ ታጣቂዎቹ የጠራ ወረዳው ወደ አማራ ክልል እንዲካለል የያዙትን ዓላማ ሲናገሩ ተደምጠዋል።
ደራን ይከልላታል እንዴ? ደራን ኦሮሚያ ይከልላታል እንዴ? ከእንግዲህ በኋላ ደራ የማን ናት? የማናት ደራ?
ይህ በእንዲህ እንዳለ የጠራ ፊቼ መንገድ በመዘጋቱ በአማራ ክልል መራቤቴ ለመዞር የተገደዱ አሽከርካሪዎችና መንገደኞች በማንነት ተኮር ጥቃት በአሰቃቂ ሁኔታ መረሸናቸውን አንድ ከጥቃቱ የተረፈ የዓይን እማኝ ለኦሮሚያ ሚዲያ ኔትወርክ ተናግሯል። ጽንፈኛ ታጣቂዎቹ በመታወቂያችን ማንነታችንን ለይተው ፈጢራ በተባለ አካባቢ አገቱን የሚለው የዓይን እማኝ ከታገቱ በኋላ አጋቾቹ ከእያንዳንዱ ቤተሰብ የማስለቀቂያ በማለት ከ1 እስከ 2 ሚሊዮን ብር አስልከው መውሰዳቸውን ገልጸዋል። ጽንፈኛ ታጣቂዎቹ ገንዘቡን ከተቀበሉ በኋላ ወደ ወንዝ ዳር እንደወሰዷቸው በመግለጽ በድንገት የተኩስ ሩምታ እንደከፈቱባቸው ተናግሯል። ውሃ ዋና ስለሚችል ወደ ወንዝ ዘሎ እንዳመለጠ የሚናገረው የዓይን እማኝ በሶስት ጥይት ተመቶ ለጥቂት ሕይወቱ እንደተረፈ ሕክምና ከሚደረግለት ሆስፒታል አልጋ ላይ ተኝቶ ለኦሮሚያ ሚዲያ ኔትወርክ ክስተቱን አስረድቷል። ሌሎች ከእሱ ጋር የነበሩ ታጋቾች በጅምላ እዚያው እንደተገደሉ ነው የገለጸው። የ12ኛ ክፍል ብሔራዊ ፈተና ውጤት አሳሳቢ ደረጃ ላይ የመድረሱ ዋና ተጠያቂ ትምህርት ሚኒስቴር መሆኑን ዶክተር ነገሪ ሌንጮ ገለጹ። ባለፉት 3 ዓመታት ፈተናውን ከወሰዱት ተማሪዎች መካከል 50% እና ከዚያም በላይ በማምጣት ያለፉ ከ3 እስከ 5% የሚሆኑ ብቻ ናቸው። ይህ ማሽቆልቆል በተለይ ግጭት በተከሰተባቸው እንደ ኦሮሚያና አማራ ክልሎች የፈተና ተሳትፎ መቀነስ ጋር የሚያያዝ መሆኑ ተገልጿል። በመላ ኢትዮጵያ 8.8 ሚሊዮን ህጻናት በተለያዩ ምክንያቶች ከትምህርት ገበታ ውጪ መሆናቸውን የዩኒሴፍ ሪፖርት አመላክቷል። ፕሮፌሰር ብርሃኑ በ2014 የ12ኛ ክፍል ፈተና ለተመዘገበው ዝቅተኛ ውጤት ተጠያቂዎች መንግስትና ወላጆችን ጨምሮ የተለያዩ ባለድርሻ አካላት ናቸው ሲሉ በወቅቱ ገልጸዋል። ይሁን እንጂ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት ዶክተር ነገሪ ሌንጮ የትምህርት ሚኒስቴር የመጀመሪያ ደረጃ ኃላፊነቱን መውሰድ እንዳለበት በመግለጽ መደበኛ ምርመራ እንዲደረግ ጠይቀዋል። የሶማሊያ መንግስት ሉዓላዊነቴን በመጣስ ያልተፈቀደ የጦር መሳሪያና ተተኳሽ ጥይቶች ዝውውር ተካሂዷል ሲል ክስ አቀረበ። የሶማሊያ ውጭ ጉዳይና የዓለም አቀፉ ትብብር ሚኒስቴር መስከረም 10 ቀን 2017 ባወጣው መግለጫ በሁለት የጭነት መኪኖች ከኢትዮጵያ ወደ ፑንትላንድ ያለምንም ዲፕሎማሲያዊ ተሳትፎ ወይም ፍቃድ የጦር መሳሪያ ሲጓዝ እንደነበር የሚያሳይ የተረጋገጡ ሰነዶች መኖራቸውን ገልጿል። የሶማሊያ ውጭ ጉዳይ ሚኒስቴር ክስተቱን በሶማሊያ ሉዓላዊነት ላይ የተፈጸመ ከፍተኛ ጥሰት በማለት ጠቅሶ ይህም ለሀገራዊና ክልላዊ ደህንነት አሳሳቢ እንድምታ ያለው ነው ብሏል። የሶማሊያ ስሞታን አስመልክቶ ከኢትዮጵያ መንግስት በኩል ምንም የተባለ ነገር የለም።
በመጨረሻ ዜና፣ በአሜሪካ ሚኒሶታ ግዛት የትዊን ከተሞች አስተዳደር ለኢሬቻ እውቅና ሰጠ። የትዊን ከተሞች አስተዳደር ባለስልጣናት ትናንት በከተማዋ የኢሬቻ ዋዜማ ዝግጅት ላይ በመገኘት ታድመዋል። በዚህም ለኢሬቻ እውቅና በመስጠት በየዓመቱ ለበዓሉ አከባበር የሚያስፈልጉትን ወጪዎችን ጨምሮ ሌሎች ድጋፎች የከተሞቹ አስተዳደር እንደሚያደርጉ ገልጸዋል። የኢሬቻ ስነ ስርዓት ዛሬ በሚኒሶታ ግዛት እንደሚከበርም ተገልጿል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።